የአዲስ አበባ ነዋሪዎች በፋሽስት ጣሊያን የተጨፈጨፉበት የሰማዕታት ቀን እየተከበረ ይገኛል። ለ83ኛ ጊዜ ነው እየተከበረ የሚገኘው። እንግዲህ ጣሊያን በዚህ በገነተ ልዑል ቤተ መንግስት የአዲስ አበባ ነዋሪዎችን ያኔ ሰብስቦ በነበረበት ጊዜ አብርሃም ደቦጭና ሞገስ አስገዶም ግራዚያኒን ለመግደል ያሴራሉ። ከዚያም ወደ ሰባት የሚደርሱ ቦምቦች ይወረወሩና ወደ ሶስት የሚጠጉት ወደ ግራዚያኒ ወዳለበት አካባቢ ቦምቦች ይፈነዳሉ። እሱም ክፉኛ ይቆስላል። ከዚያ በመነሳት በመበሳጨት ፋሽስት ኢጣሊያ እንደምናስታውሰው እንግዲህ ከ30 ሺህ በላይ የሚሆኑ ዜጎችን በ3 ቀናት ውስጥ የጨፈጨፈበት ቀን ነው እንግዲህ ዛሬ እየታወሰ የሚገኘው። በዚህ ፕሮግራም ላይ የጀግኖች አርበኞች፣ የአዲስ አበባ ነዋሪዎች እንዲሁም የፌዴራል ፖሊስና የመከላከያ የማርሽ ቡድኖችም ተገኝተው በዓሉን ሲያደምቁ ነበር። በበዓሉ ላይ የጀግኖች አርበኞች ፕሬዝደንትም በአጠቃላይ በወቅቱ የነበረውን ሁኔታ እንዲህ ነበር ያስታውሱት።
ፈጣሪያቸውን እየለመኑ በዱር በገደሉ እየዞሩ እየታገሉ አሁን ያለንበትን ሰላምና ነጻነት እንድናገኝ አድርገውታል። ይሄ ነው የሚጠበቀው ከአንድ ሕዝብ፣ ከአንድ ታሪክ ካለው ሕዝብ። ኢትዮጵያ ትላንትና አይደለም የተፈጠረችው። በመጽሐፍ ቅዱስ እንኳን በርካታ ቦታ ላይ ስሟ ይጠራል። ያንን ታሪክ አዲሱ ትውልድ ለአገሩ እንደ ዘብ ሆኖ ሰላም እየፈጠረ የወደፊቷን ኢትዮጵያ ሰንደቅ ዓላማዋን ከፍ አድርጎ በዓለም ላይ ከፍተኛ ቦታ ላይ እንድትገኝ የማድረግ ግዴታ አለብን።
በአሁኑ ጊዜ ይህ በዓል በእርግጥ እየተከበረ ቢሆንም በመታሰቢያ ደረጃ እንደ ሌሎች በዓላት በድምቀት መከበር እንዳለበት በወቅቱ እሳቸው መልእክት አስተላልፈው ነበረ።
እኛ የጥንታዊ ጀግኖች አርበኞች ማህበር ይህንን የካቲት 12 በዛሬው ቀን በምናከብርበት ጊዜ ከዚህ የበለጠ እንዲከበር መንግስትን በዚህ አጋጣሚ ለማስገንዘብ እፈልጋለሁ።
በዛሬው በዓል ኢንጂነር እንዳወቅ አብጤ የአዲስ አበባ ከተማ ምክትል ከንቲባን ጨምሮ የተለያዩ የከተማ ነዋሪዎችና ሌሎችም የዚህ የጀግኖች አርበኞች አባላትና እንዲሁም ደግሞ ከተለያዩ ትምህርት ቤት የመጡ ህጻናት የስካውት አባላትም ተገኝተው ነበረ። በዓሉ በደመቀ መልኩ ነበር የተከበረው። እኛም እንግዲህ የበዓሉን ተሳታፊዎችና ጀግኖች አርበኞችን ያን ቀን እንዴት ነው የምታስታውሱት፣ ከዚህ ከአዲሱ ትውልድስ ምን ይጠበቃል የሚል ጥያቄዎችን አንስተንላቸው ነበረ።
ቀኑ የሀዘን ቀን ነው። የዛሬ 83 ዓመት በዙ አሁን ዩኒቨርሲቲ በሆነ በልዑል ራስ መኮንን ግቢ ጣሊያን ኢትዮጵያን ሕዝብ ሰብስቦ በሚያነጋግርበት ጊዜ በጀኔራሉ ላይ እነ አብርሃም ደቦጭ ቦምብ ወረወሩና ቆሰሉ። በዛ ምክንያት ነው የሁሉ ፍጅት ሊመጣ የቻለው። እነሱ ማመለጡ የሰላሌ ሄዱ፣ ደብረ ሊባኖስ ገቡ በሚል ደብረ ሊባኖስ ድረስ ሄደው ምእመናን እዛ ያሉትን በሙሉ ፈጇቸው።
ከ30 ሺህ በላይ ኢትዮጵያውያኖች ደማቸው ፈሷል፣ አጥንታቸው ተከስክሷል፣ ራሳቸውን አጥተዋልና እነሱን ለመዘከር በህብረ ዜማ ዝግጅት ይዘን የመጣ ነው።
አባቶቻችን በማይጨው ምን ሰርቶ አለፉ ነው ለዛሬ ነጻይቱ ሀገር ላይ ደረስ የምለውን እንዲሁ በቀላሉ አለመምጣቱን አዎ አገናዝበው ለወደፊቱ የሀገር ወዳድነት የጋራ አንድነት በልባቸው እንዲሰረጽ ያስፈልጋቸው።
ያሳለፍናቸው ከባድም አስደሳችም ታሪኮች አሉ። እነዛን አንደኛ ማወቅ ይጠበቅብናል፣ መዘከር ይጠበቅብናል። ታሪክ የሰሩትን ሰዎች ማክበር ይጠበቅብናል። ታሪክን ማወቅ ይጠበቅብናል።
ከ30 ሺህ በላይ የሚሆኑ ወጣቶች የተጨፈጨፉበት ነው በጣሊያን አማካኝነት እና ለዛ ነው የመጣ ነው፣ እነሱ ለማሰብ ነው።
ዛሬ የመጣሁት የሰማዕታትን በዓል ለማክበር ነው።
ቀኑ እንግዲህ በጣም አሳዛኝ ነው። አሳዛኝ ክስተት ቢሆንም ሁላችንም የኢትዮጵያን ጀግንነት ኦሮሞ፣ አማራ ሳንል የጣሊያንን እንዳሳፈርን ሁሉ አሁንም ድህነትን በማሳፈር ለነገ የተሻለች ኢትዮጵያን መፍጠር እንዳለብን ያምናለሁ።
ያው ኢትዮጵያ ሲባል ኢትዮጵያ አንድ ላይ ነው ስሙ ራሱ የሚያምር ነው። ትልቅ ታሪክ ነው ያለን። አንድነታችንን ነው የሚገልጸው ስማችን ራሱ። በጣም ትልቅ ታሪክና ክብር ያለን ሰው ነን እና አንድ ብንሆን እላለሁ እኔ።